በአሁኑ ወቅት በአብዛኛው በባንኮች ብቻ እየተወሰነ ያለው የውጭ ምንዛሬ ስርዓቱ ሙሉ በሙሉ ገበያ መር እንዲሆን ከባንኮች ባሻገር መንግስት አንድ የተማከለ የውጭ ምንዛሬ ገበያ በመክፈት ተጠቃሚዎችን ማሳተፍ ያስፈልገዋል ተብሏል።
በዚሁ በገበያ መር የውጭ ምንዛሬ ጉዳይ ላይ ያነጋገርናቸው የምጣኔ ሀብት ባለሙያ መርዕድ ብስራት እንዳሉት ከሆነ ባንኮች በተለይም የሀገር ውስጥ ምንዛሬን በራሳቸው መምራታቸው የኢኮኖሚውን ሚዛናዊነት ያዛባል ብለዋል።
ከባለሙያው ጋር ቆይታ ያደረገችው ሪፖርተራችን ረዴት እሸቱ በዚህ ጉዳይ ላይ ወደ አሰናዳችው ጥንቅር ነው በቀጣይ የምንወስዳችሁ።
3 ወር ያለፈው የኢትዮጵያ ኢኮኖሚ ማሻሻያ ባልተለመደ መልኩ ከ1.5 ትሪሊየን የዘለለ የፌዴራል መንግስት በጀትን ይዞ እንዲሁም የዋጋ ንረትና የነጋዴ ላይ ታክስ ጫና የመሰሉ ስጋቶችን አምቆ በመጓዝ ላይ መሆኑን ከዚህ ቀደም ባቀረብንላችሁ መረጃዎች ከባለሙያዎች አንደበት አድምጠናል። በዚሁ የኢኮኖሚ ማሻሻያ ጉዳይ ላይ የምናደርገው የባለሙያ ምልከታ የቀጠለ ሲሆን በዛሬው ዕለትም የምጣኔ ሀብት ባለሙያና የኢንቨስትመንት አማካሪ የሆኑት መርዕድ ብስራት ጋር ገበያ መር የውጭ ምንዛሬ ስርዓቱ እውነትም ገበያ መር ነው ወይ ስንል ቆይታ አድርገናል። ባለሙያው ገበያ መር የውጭ ምንዛሬ ስርዓት ማሻሻያው ከተጠቀምንበት ከስጋት ይልቅ በተለይም ለኤክስፖርትና ለኢምፖርት ዘርፉ እድገትና ጥቅሞችን ይዞ መጥቷል ይላሉ።
3 ወሮቹን እንኳን ብትመለከቺ ቡና ራሱ ከፍ ማለት ጀምሯል። ለምን? ድሮ የተወሰነው በህጋዊ ገበያ ይወጣና ኤክስፖርት ዶላር ይገኛል። ሌላው ደግሞ ከፊሉ ደግሞ በህገ ወጥ ገበያ በድንበር ነበር የሚሾልከው። ወርቅም ተመሳሳይ። አሁን ወርቅ ራሱ ባለፉት 3 ወሮቹ እንኳን ብታየው 500 ሚሊዮን ዶላር ነው። እነዚህ ነገሮች ትልቁ ነገር የሚያስተካክለው exporter ላይ በህገወጥ መንገድ የሚደረጉ ኢትዮጵያ ኤክስፖርት የምታደርጋቸውን ጥሬ እቃዎች at least አንድ ዋጋ ስለሆነ ወደ ህጋዊ ገበያ እንዲመጡና ያ የውጭ ምንዛሬ በህጋዊ መንገድ እንዲገባ ያስደርጋል። Import ን substitute ወይም import የምታደርጊውን ነገር እዚህ ሀገር ውስጥ እንድትተኪ አያበረታታም። ትርፉንም ሲተምን customs አሁን በአዲሱ የውጭ ምንዛሬ ገበያ ነው import የሚደረገው። እንደገና ደግሞ ከውጭ ምንዛሬ ገበያ ነው ዋጋውን የማወጣው። እነዚህን ሳረግ እኔም ጤናማ የሆነ ትርፍ ትርፉን ጤናማ እንዲሆን ያስተካክላል።
ማሻሻያው ይዞት የመጣው ጥቅም እንዳለ ሆኖ ስርዓቱ ከውጭ ምንዛሬ ውጪ ሌሎች ዘርፎችም ገበያ መር እስኪያደርግ ድረስ በነጋዴውም ሆነ በነዋሪ ላይ የሚፈጥረው ዘርፈ ብዙ ጫና እንዳለም ነው ባለሙያው አያይዘው የሚያብራሩት።
ገበያ ተኮር ያልሆኑ ነገሮች መቆም አለባቸው። Okay፣ ያ ማለት አንደኛው ከውጭ ምንዛሬው ገበያ ይጀምራል። ሁለተኛ ደረጃ ወለዱ፣ ኢትዮጵያ ውስጥ ያለው ወለድ ገበያ ተኮር አይደለም አይደለ? አንድ ሰው exporter ብቻ ስለሆነ 7% እዚህ ጋር ወለድ ታደርጊዋለች። ግን እኔና አንቺ ግን ደሞዝተኛ የሆነውን ግን 18% ቤት ሲገዛ፣ መኪና ሲገዛ ያ ትክክል ይሄ ገበያ ተኮር ያልሆነ ወለድ ምጣኔ ነው። ያ ምንድነው የሚያደርገው? የተወሰነው ሰው ብቻ ነው የሚጠቅመው፣ አብዛኛው ማህበረሰብ አይደለም የሚጠቅመው። ያ እስከሚሆን ድረስ of course ለሚመጡት ወራቶች ያህል inflation ኑ እስከሚስተካከል ድረስ፣ እንትኑ እስከሚስተካከል፣ የወለድ ምጣኔው እስከሚስተካከል ድረስ፣ የውጮቹ ባንኮች እስከሚከፈቱ የሚስተካከሉ ነገሮች አሉ። ያ ሲሆን እስከሚሆን ድረስ ትንሽ ያለውን ነገር ያዝ ሊያደርግ ይችላል።
ባለሙያው ምንም እንኳን መንግስት የንግድ ሚዛኑን ለማስጠበቅና የሀገር ውስጥ አምራቾችን ለማሳደግ ብሎም ለማስፋት የተለያዩ ስራዎችን እየሰራ እንደሚገኝ ቢገልጹም ቅሉ ማሻሻያው ተግባራዊ ከተደረገ በኋላ ግን በባንኮች መካከል ለደንበኞቹ የሚውለው የውጭ ምንዛሪ አቅርቦት ችግር ያለበት በመሆኑ የተነሳ በተለይም ለአምራቹ ውጤት ያመጣል የተባለው ስራዎች ላይ ማነቆ ሆኗል ብለዋል።
የውጭ ምንዛሬ ገበያ ተኮር ነው ሲባል ገበያ እንደፈለገ ያድርገው ማለት አይደለም። ልክ ይሄ ለውጥ ከመጣ በኋላ ብዙ ጊዜ የምታየው ምንድነው? የውጭ ምንዛሬው ቶሎ ቶሎ አይፈስም። ባንኮች አላስፈላጊ የሆነ የ service fee ይባላል አይደለ? Service fee፣ commission ይባላል። ያ ምንድን ነው? በሚገዛው ውጭ ምንዛሬና በሚሸጠው መካከል 12% ያ አግባብ አይደለም። ሌላም ሀገርም የለም፣ ኢትዮጵያ ውስጥ ብቻ ነው፣ ሌላም ሀገር የለም። ለዛ ነው የኢትዮጵያ ብሔራዊ ባንክ መጣና ከ2% በላይ ማድረግ አይቻልም። ግን service fee ውንም ግን ደብቀሹ ግን እዛው ላይ ደግሞ የምትጭኙ ከሆነ ግን ማን ላይ ነው ጫናው የሚወርደው? Manufacture ለሚያደርገው አይደለ? Import ለሚያደርገው። ባንኮች ደንበኛ ተኮር መሆን አለባቸው። እንደገና ደግሞ ይሄ የውጭ ምንዛሬው ላይ ያለው ቢሮክራሲ ሳምንት መጠበቅ የለብሽም፣ 2 ሳምንት መጠበቅ የለብሽም። Letter of credit ተከፍቶ እንትን ነው። እነዚህ ነገር ደንበኛ ተኮር ካረግሹ በባንኮቹ በኩል ምንድን ነው የሚሆነው? በተለይ በተለይ አምራቹ ክፍል፣ በጣም የተጎዳው ክፍል ቶሎ ቶሎ ውጭ ምንዛሬ ማግኘት ይችላል።
የምጣኔ ሀብት ባለሙያው መርዕድ ከላይ ላነሱት ቅሬታም መፍትሄው መንግስት ማዕከላዊ የውጭ ምንዛሬ ገበያ ማቋቋም እንደሆነና ስርዓቱ ከገበያው ይልቅ ተጠቃሚዎችን ገበያውን እንዲመሩት ሊያደርግ ይገባል ይላሉ። ይህ ስራ ባንኮች የሚያወጡት ዕለታዊ የውጭ ምንዛሬ ተመን የተጋነነ እንዳይሆንና ሚዛናዊ በመሆን የባንኮች ውድድር እንዲጨምር እንደሚያደርግም አመልክተዋል።
አንድ የተማከለ የውጭ ምንዛሬ ገበያ ደግሞ ቢኖር ደግሞ I think ሁሉንም ነገር ያሳልጣል። እንደገና እንደገና ደግሞ ሸማቹን በተለይ ስልጣን ይሰጠዋል። በያዘው የውጭ ምንዛሬ ላይ ባንኩ በሚፈልገው ዋጋ አይደለም መተመን ያለበት። ያ ትክክል አይደለም። ልክ የውጭ የትውልደ ኢትዮጵያዊ በ United ET ገብቶ ባንኩን እንደሚመርጡ ሁሉ ማንኛውም ኢትዮጵያዊ ካገኘው ስራውን ላቡን ደክሞ ካገኘው የውጭ ምንዛሬ ደግሞ በሚፈልገው ዋጋ፣ በሚሻው ዋጋ፣ በሚፈልግበት ሰዓት ደግሞ የውጭ ምንዛሬውን በሚፈልግበት ብር መቀየር አለበት። ምንድነው ይሄ balance እንዲኖር የሚያደርገው? አንድ የተማከለ የውጭ ምንዛሬ ገበያ ሲኖር ነው።
ባለሙያው እንዳስታወሱት የባንኮች ዕለታዊ የውጭ ምንዛሬ ተመን ከትይዩ ገበያ ከ2% እንዳይበልጥ መመሪያ ቢወጣም ይህ አካሄድ በገበያ ሳይሆን ባንክ ሰራሽ በሆነ መንገድ ዋጋው ሲተመን እያየን በመሆኑ መንግስት በዚህ አካሄድ ላይ የእርምትና እርምጃ ሊወስድ ይገባል የሚሉ ባለሙያዎችም በርካታ ናቸው።